ክፍል 21 የጽናት አባት ጠፍተዋል ተብላ ስትጨነቅ ዝም ያለችው ኪራ ቀለበት አስርልሻለሁ ስላላት እንደሆነ ነገረቻት።
ብዙም ሳትቆይ ደግሞ አዲስ አበባ መጥቶ ተገናኝተው ቤት ተከራይቼ መከራየት እፈልጋለሁ እያለች ነበር ለኪራ።
ጽናትም አናዷት ጥላ ብትወጣ የአባት ዕዳ ለልጅ ይተርፋል የሚለው የልጅ ዕዳ ለአባት ይተርፋል በሚለው ይለወጣል ብላ ዝታለች።
ኪራ ደግሞ ለምን ቤት ትከራያለሽ? እዚሁ ይመጣሉ በውሸት ሊቀበሏቸው ወስነው ማስመሰሉን ጀምረውት ነበር ያለቀው።
ቤቲ በጽናት አባት ሰበብ ቀለበት እንዲደረግላት የፈለገችው ቤቲ ሁኔታዋ ጽናትን አናዷት ነበርና ስትሮጥ ሄዳ ለምን እንደዚህ ያልክ ብላ ኪራን ተቆጥተዋለች።
ክፍል 22 ደግሞ በጩኸት የተሞላው ቤት ረጋ ብሏል። አባወራ የሌለው ቤት አታስመስሉት የሚሉት የሀገራችን አባባል አባባል ብቻ አይደለም እውነትም ጭምር እንጂ።
ማስመሰሉ የከበዳት ጽናትም አቅም አሳጥቷታል። ምሩና ናሆምም የራሳቸውን ዓለም በመፍጠር ላይ ናቸው።
ለወትሮ ቀልቤ ራቀው ቤት በቀናት ውስጥ ጸጥታ የተሞላ ሆነ።
ጽናት ከቤት ወጥታ ውጭ ቆይታ ትምህርት ቤት ቤት ገባሁ እንደምትል ሶሲ ስታይ ስቃባት ሄዳ ስትመለስ ግን አባትና ልጅ በስካር አስባ ተናገረች አሳባ ተናገረች።
ሞገስን አግኝቷል። ትልቅ ሰው ዋርካም አይደል ሳቅም ነበር። ተሞልቷል። ሲገርም ጽናት አባቷ በመኖሩ ደስ ብትሰኝም ሰራተኛ ነች የሚለውን እንዳይሰሙ ብላ በሰቀቀን ላይ ነች።
ስካር የብቅል ብቅል ሆድ ያባውን ብቅል ያወጣዋል እንዲሉ እናም የጽናት አባት የጽናትን አባት በመጠባበቅ ላይ ነው።
ኮሽ ባለ ቁጥር ኪራ የሚያወጣና የሚያወርደው ሀሳብ ብዙ ቢሆንም ሁኔታው ስላላማራቸው ወደ ሀገር ያሳፍሩኝ ብለው ተነስተዋል።
ግን አየር ላይ እንደተበተነው አልጨበጥ ብለዋል።
ፊታቸውን አንብባ የተረዳችው ጽናት ሶሲ በስካር ስሜት እንደተናገረቻቸው ጠርጥራ ስጋት ላይ ነች።
አንዳቸውን ዝም አስባለን ሲሉ ሌላኛዋ ብቻ ሕፃን ማባበል ይቀላል።
ለኪራ ስትነግረውም ኪራ እየበረረ ሄዶ በሶሲ ምላስ ቀልጦ ተመልሷል።
ጽናት እንዳይሰማባት ፍራቿ በዝቶ ተኩላነቷ ያልገባው ኪራ አሳዝና ስትነግረው ቀሰቀሰ።
Kitchen ሆና በምታንጎራጉረው ቤቲ ጣልቃ ገብታ ዘፈኑ አንቺን ይወክላል ብላ አሽሟጠጠቻት።
የጽናት አባት ከመሄዳቸው ቤቱ እንደለመደበት ያው ንትርኩ ቀጥሏል።
ጽናት ለምን ብላ ስትጠይቃት
ሶሲም ለ checkup ብላ ሄዳ የወረቀት ጉድ ተሸክማ ነው የመጣችው። ወጥመድ ውስጥ የገባው ኪራም በዚህ በኩል surprise ኡን እየነገረች የምታቀርበዋ ቤቲ ቀለበት ካላሰርክልን የምትለዋ ቤቲን ምን ሊያደርጋት ነው? በቀጣይ ክፍል አብረን የምናይ ይሆናል። ይህንን channel like፣ subscribe በማድረግ ቤተሰብ ሁኑ። ስለምታበረታቱ ምስጋናችን ከልብ ነው። በቀጣይ ክፍል ምን ይፈጠር ይሆን?